የምር እውነት ለመናገር በጣም ነው የሚያሳዝነው። በጣም ነው ያዘንኩኝ። እኔ ማሜ ካንተ ይሄን አልጠብቅም። የምሬ ነው የምልህ። ብቻ አስቸጋሪ ነው። ቢያንስ እኮ ልጅ ያላችሁ ሰዎች የልጆቻችሁ ምናልባት ከሚስቶች ያለመግባባት ሊኖር ይችላል አላደል፣ ብዙ ነገር ሊፈጠር ይችላል። እና እኔ በአንተና በሷ መሀል ምንም እንትን አለም፣ ግን ልጅ ካላችሁ የልጆቻችሁ ስትሉ በተለይ ልጅ ያላችሁ ወላጅ የምሬ ነው የምላችሁ በጣም እንግዲህ ዙዙ ፋሚሊ ሁላችሁም የምታውቋት፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? የምር ዛሬ እኔ በጣም ነው ያዘንኩኝ እውነት ለመናገር ማለት ነው። ዙዙ ፋሚሊ ሁላችሁም የምታውቋት ወይም ደግሞ እናውቃታለን። እኔ ጅዳ እያሉ ነው የምናውቃት ወይም ደግሞ ማውቃት ማሜና ዙዙ የማያውቅ ያለ ብዬ አላስብም። ምክንያቱም ከነ ሳዳ አወል ከነ ቪዲዮ ይሰሩ ነበረ። ጅዳ እሱ ስፖርት ቤት ነው የሚሰራው፣ prank ይሰሩ ነበረ። እዚህ ሳውዲ ጅዳ እያሉ በጣም አሪፍ እንትን ነበራቸው ማለት ነው። እና ከጊዜ በኋላ እንደው ልጃችሁ አሳዩን ምናምን በጣም የምታምር ማሻላ አላህ ያሳድግላቸው። በጣም የምታምር ልጅ አላቸው እና ወለደች። ከዛ በኋላ ልጃቸው አይ ልጃችን ሚዲያ እናወጣም በአንዴ ተቆይ ምናምን እያሉ ብዙ ጊዜ ቆይቷል። ምናልባት ያው የእሱን ፎቶ thumbnail ላይ ያለ ህይወት ማለት ነው። እና እሱ ነው ማሜ ያላወቃችሁት ማለት ነው። ግን በጣም ያዘንኩኝ ዛሬ እንድሪስ ቪዲዮ ሰርቶ ነበረ የእሷን ለመርዳት ማለት ነው። እና አጋጣሚ ያው ጅዳ ነበረች፣ በምን እንደተያዘች አላውቅም። ያው ሳውዲ ያለውን ነገር ታውቃለች። ተይዛ ሀገር ገባች፣ ልጇን ይዟ ማለት ነው። እሷ ጅዳ ነው ያለ፣ ሳውዲ ነው ያለው። ስለዚህ ዛሬ በዚህን ደረጃ እሱን ልጁን ቢረዳ ኖሮ እርግጠኛ ነኝ ሚዲያ ትወጣም ነበረ ማለቴ እንዴት በቃ የለመን በለች እኔ እንጃ እንዴት የምገልጸው አላውቅም። እና ተቸግራ ልጅ ይዛ የሆነ ቢመቻችላት ሚዲያ የእሷን ነገር ሚዲያ አይወጣም ነበረ። ማሜ የማታውቁት የለም ሁላችሁም ማለት ነው። ግን ዛሬ እንድሪስ የሰራውን ቪዲዮ አይቼ እውነት ለመናገር በጣም ነው ያዘንኩኝ። እኔ ማሜ ከአንተ ይሄን አልጠብቅም። የምር እዚህ እያላችሁ ብዙ ትሰሩ ነበረ፣ prank ትሰሩ ነበረ፣ ትዋደዱ ነበረ፣ የልጃችሁ ያላችሁ ፍቅር እናይ ነበረ እና ያው ከጊዜ በኋላ ሀገር ከገባች በኋላ አኪድ ባትረዳቸው ልጅህን ባትረዳ እሷ ባትረዳ ነው። አሁን ዛሬ እርዳታ ቪዲዮ ስራላት፣ አንዳንድ ነገር እንርዳት፣ የቤት ሶፋ እስከ መሸጥ ድረስ 80,000 70,000 የተገዛ ሶፋ 10,000 እና 15,000 ብር እየተባለ ነው። የቤቷ ሶፋ አውጥታ እስከምትሸጥ ድረስ አንተ ሳውዲ ወይም ደግሞ ውጪ ቁጭ ብለህ ልጅህን ቢያንስ ምናልባት ከሚስትህ ያለ መግባባት ሊኖር ይችላል። እኔ በሱን አላስገድደ መብትህ ነው። ብዙ ነገር አለ ያለ መግባባት እንትን ማለት ምናምን ብዙ ጉዳይ አለን። ግን ልጅ ያላችሁ ደግሞ ምናልባት የልጅቷን ቪዲዮ ስትለቅ የዩቱብ መግቢያዋ ባባ ባባ ይላል ሁሌም ማለት ነው። የልጇ ስንት ነውና ማንኛውም ቪዲዮ ስትለቅ በቃ መግቢያው ይሄ ነው። ቢያንስ ይሄን ያንተን አንጀት እኔ እንዴት ነው የምታየው? ትንሽ አይሰማህም ወይ ማለቴ እኔ እርግጠኛ ነኝ ከልጇ ባይቸግራህ ኖሮ ሚዲያ መውጣት ድረስ አይኖርም ነበር። እና ያለችበት በችግር እንዳለች ደግሞ ሰለምቴ ነች አሉ፣ አዲስ ሰለምቴ ነች። አኪድ ይሄን ማውቀው ወይ አንተ ካገባህት በኋላ አስልመሃት ነው አገባት፣ አላሁ አለም፣ እሱን አላውቅም። ማንም ይሁን ማን አንተ የልጅህን ይናክል እኔ እንጃ አላውቅም። እሷ ያኔ አትርዳት የእሷ አልበለህ ሚስትህን እንዳለች ትሁን ያለ መግባባት ይኖራል እንዳልኩትም ምናልባት ተጣልታችሁ ሊሆን ይችላል። I don't know አላቅም። ግን በልጅህን እንዴት ጨከንክ? የልጅህ ብትረዳ ዛሬ ሚዲያ ላይ አይወጣም ነበር ይሄ ነገር እና እውነቴ ነው ብላችሁ በጣም ነው ያዘንኩኝ። እኔ ማሜ ካንተ ይሄን አልጠብቅም፣ የምር ካንተን ይሄን አልጠብቅም። ብቻ አስቸጋሪ ነውና እኔ እንጃ ምን እንደምል እኔ አላውቅም። እኔ ሰላም በጣም ስለማውቃቸው ነው። ከዛ በፊት ሁላችሁም ታውቁታላችሁ፣ እከታተላቸው ነበረ። ያው ሀገር ከሄደች በኋላ ነው ቪዲዮም ብዙ መስራት እንትን አላችም። ከሱ ከተለያዩ በኋላ እንግዲህ ሳውዲ ላይ ያለው ነገር ታውቃላችሁ። ያው ሹርጣ የእድሜያቸው ይጠርና ከሚወደዱ ባልና ሚስት ይለያሉ። በዛ ምክንያት ነው የዚህ ሁሉም የሆነው እና በጣም እኔ ያዘንኩኝ የምር ዛሬ የተለቀቀ ቪዲዮ አይቼ ነው እንርዳት የሚል ቪዲዮ አይቼ ማለት ነው። እና የልጅህን ምን አሁን ምን ይሰማሃል ይህን ቪዲዮ ስታየው? እኔ አላቅም። ብቻ ልቦና ይስጣችሁ ማለት ነው።
ሌላ ጆሲና ሶፊ መጥተዋል። ጆሲ ፈኪን ይዘህ ስትመጣ ስንል ስንጠብቅ አንተ ሶፊን ይዘህ መጣ መሰለኝ። እስቲ ምን ይዛችሁ እንደምትመጡ አናውቅም። አብራችሁ እንወታችኋል። እናመሰግናለን። ፈኪም ይዘህና የፈኪና የአህሙ ጉዳይ ዝም አልከው። ሳጁ በሰላም ነው ወይ? ለምን ዝም አልከው? ግን ዋና purpose የመጣሁበት ይህን ዙዙ ይህን ቪዲዮ ስላየው ወላሂ በጣም ነው ያዘንኩኝ። እውነት ለመናገር አላቅም ምን እንደምል ማለት ነው። ቢያንስ የልጆቻችሁ ርዱ ማለት ነው። እንዴ ሀገር ያለውን ነገር ታውቃለህ። ምናልባት ስራ የለም ስራ የላትም ብቻ ልጅ ካለ ደግሞ ስራም እንዴት ይሰራል? ስለዚህ ይሄ ሁሉ ጠንቅቀህ ታውቃለህ። እና ሚዲያ እስከ መውጣት ድረስ እኔ እንጃ አላቅም ምን እንደሚሰማ ከባድ ነው። እና ሰላማችሁ ይብዛ። ሰላም አለይኩም ረህመቱላሂ ወበረካቱ። ቪዲዮ like አድርጉት። Bye bye።